السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። ድጋፍ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ዛሬ በሌላ ቪዲዮ፣ ለየት ባለ ቪዲዮ ነው የመጣሁት። ለራሴ የጠቀመኝን ለእናንተም ደግሞ እስኪ ሞክሩትና ከወደዳችሁ ተጠቀሙበት በማለት ላሳያችሁ ነው። ለጸጉሬ ማክስ ላዘጋጅ ነው። እኔ ጸጉሬን በነገራችን ብዙ አይነት ነው የምጠቀመው፣ ግን ይህን ቶቶሎ ቶቶሎ አልጠቀመው። ያው በ20 ቀንም በወርም በ15 ቀንም አንድ ነገር ብቻ ስለማልጠቀም ማለት ነው። ሌላም ዘይት ስለምጠቀም ብቻውንም ደግሞ ማዮኒዝ ብቻውንም እንቁላል እጠቀማለሁ። ይህንንም ደግሞ ሶስቱንም ቀላቅሌ ስለምጠቀም ሁሌም አልጠቀመውም ማለት ነው። እና ለእኔ በጣም ጠቅሞኛል። እንደዚህ ስራችንን ጨርሰን ምናምን ሳንጨርስ እንትንንና ፀጉራችንን ማክስ ካረግን በኋላ ስራችንን ስንጨራረስ ሻወራችንን ወስደን ፀጉራችንን አሪፍ ያደርግልና ስሩና ሞክሩት። ብዙ ብዙ ጊዜ ሞክሬዋለሁ ማለት ነው። ከታጠብኩ በኋላ ደግሞ ይሄንን ቅባት ደብራምና ነው የምጠቀመው። ይህንንም እጠቀማለሁ። ያው ይሄ ሁላችንም ነን፣ እኔም ሴትዬም ነን የምንጠቀመው። ከአብሽ፣ ነጭ ሽንኩርት፣ ከሽንኩርት፣ ከሬት፣ ከብዙ ነገር የተሰራ ማስክ ነው። ይህን ሌላ ጊዜ ስናዘጋጅ እንዴት አድርጎ እንደሆነ በጣም በጣም ቆንጆ ነው ይሄ ማለት ነው። ትንሽ እንትን ይላል፣ ብዙ ፀጉር ላይ ሲቆይ ሽታው እንትን ይረብሻል፣ ግን ለፀጉር በጣም ቆንጆ ነው። እንደምታውቁት ደግሞ ሴትና ቤት ሲያበጃጁት ይወዳል ይባላል እና ያው ለፀጉሩም ደግሞ ፀጉራችንን take care ካላረግን ሁል ጊዜ ሙቀት አለ። ከእንደገና ደግሞ አሽገነው እንትን ሻርፕ ምናምን ጠምጥመን ስለሆነ የምንውለው ግድ ፀጉራችንን መንከባከብ ያስፈልገናል ማለት ነው። አሁን የሚያስፈልገኝን ነገር እዚህ አቅርቤያለሁ። ማር ያስፈልገኛል፣ ማዮኔዝ ያስፈልገኛል፣ እንቁላል፣ አንድ እንቁላል ማለት ነው። እንዴት አድርገን እንደምናዘጋጅ አብረን እንየው ማለት ነው። ምንጊዜም ለፀጉራችን ማስክ በምናዘጋጅ ጊዜ ፕላስቲክ ነው መሆን ያለበት። ማንኪያው መለጊያውም ይህንን ማስክ የምናደርግበት የምናቀላቅልበት ፕላስቲክ ቢሆን የተመረጠ ነው። ያው ከተሞክሮ ከሌላም ሰው የሰማሁትን ነው ማለት ነው። እና የሚያስፈልገኝ ማር፣ አንድ መላጊያ ማር እጠቀማለሁ። ይህንን የሚሰሩ ስለ ፀጉር ማክስ በጣም ብዙ ልጆች አሉ። Search አድርጋችሁ ታገኟቸዋላችሁ። በጣም ይጠቅማችኋል። ውጭ ላይ ገዝተን ይሄ የማይረባ ነገር ከምንጠቀም በቤት ብንጠቀም አሪፍ ነው ብዬ አስባለሁ። አንድ መላጊያ ማዮኔዝ ልክ በዚህ ማለት ነው። ሁለቱን እንደዚህ ከቀላቀልን በኋላ አንድ እንቁላል፣ ሶስቱን በደንብ እንደዚህ ከቀላቀልን በኋላ አንድ እንመታዋለን ማለት ነው። እንደ ፀጉራችሁ ብዛት ነው። እኔ ፀጉሬ ብዛትም ስለሆነ ያው ይህ አይበቃውም፣ ግን የምጠቀመው ጫፍ ጫፉን ነው። ፀጉራችሁ ብዛትና እንትን ከሆነ፣ ረጅም ከሆነ ሁለት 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 ብታደርጉት በጣም አሪፍ ነው።
በዚህ መልክ በደንብ ካዋሃድን በኋላ ከዛ ሻወር ቤታችን ወይም ክላሳችንም ሊሆን ይችላል። እኔ class እንትን ፀጉሬን take care አላደርግም። ሻወር ቤት ሂደን በደንብ የፀጉራችንን ጫፍ ጫፍ፣ አሁን እንደዚህ ሙቀት በሆነ ሰዓት ውልቅ ይላል። ይህንን መካከሉን ሳይሆን የፀጉራችንን ጫፍ ጫፍ እየከፈልን በደንብ እንቀባዋለን። ከዛ በፕላስቲክ አድርገን ከላይ ተራሃችንን ጥምጥም ማድረግ ነው። ከዛ በኋላ እናንተ ለአንድ ሰዓትም ሊሆን ይችላል፣ ለ30 ደቂቃም ሊሆን ይችላል። ከቆየ በኋላ ታጥባችሁ፣ ከታጠብኩ በኋላ ይሄንን ነው የምጠቀመው። ግን ይሄ በጣም ሽታው እንትን ነው፣ የማይሸት አለ። ደብረብላ በጣም የታወቀ የህንድ ቅባት ነው እና ተጠቀሙ። የዚህን አሰራር ኢንሻአላህ ቀጣይ ላይ እንዴት እንደሆነ እናያለን። ይህን ይመስል ነበር። አስተማሪ ነው ካላችሁ እንደተለመደው like፣ share አድርጉ። በሌላ ቪዲዮ እስከምንመጣ መልካም ጊዜ ይሆንላችሁ ለሁላችሁም ማለት ነው። በሌላ ቪዲዮ እስከምንመጣ መልካም ጊዜ ይሁንላችሁ ለሁላችሁም። ስሩና ሞክሩት። ሰርተን ስናይም ሁሉንም ነገር ጥቅሙንና ጉዳቱን እናውቀዋለን ማለት ነው። የሽንኩርት ማክስም ደግሞ ከፈለጋችሁ ቀጣይ ላይ ኢንሻአላህ፣ አሁን ስላለኝ ነው። ቀጣይ ስሰራ አብረን እናየዋለን ማለት ነው። ያው ሁሌም እንደምለው ለሰዎች በጎ እንሁን፣ መልካም እንሁን፣ ያወቅነውን እናሳውቅ። በሌላ ቪዲዮ እስከምመጣ መልካም ጊዜ ለሁላችሁም።